Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርእስተ ዜና። በአማራና በአፋር ክልሎች ከ3000 እስከ 500 በላይ ንጹሐኖች መገደላቸው ይፋ ሆነ። ሳውዲ አረቢያ በኩባ ለሚገነባው የመጀመሪያ መስጅድ የገንዘብ ድጋፍ ልታደርግ መሆኑ ተሰማ። የሳውዲ አረቢያ የሐጅና ኡምራ ሚኒስተር የኡምራ ተጓዦች በኦንላይን ቪዛ ማግኘት እንደሚችሉ አስታወቀ። ኡጋንዳ ያልተለመደ ዝርያ ያለው የኢቦላ ወረርሽኝ መከሰቱን አወጀች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በትራፊክ አደጋ የአምስት ሰዎች ሕይወት አለፈ። በለጋምቦ ወረዳ በደረሰ የትራፊክ አደጋ አምስት ሰዎች ሕይወታቸው ሲያልፍ 15 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል። አደጋው የተከሰተው መነሻውን ከመካነ ሰላም በማድረግ ወደ ግሸን ደብረ ከርቤ ሲያመራ የነበረ ሲኖትራክ የጭነት መኪና በመገልበጡ ነው። አደጋው ለጋምቦ ወረዳ በቀበሌ 29 ልዩ ቦታው እህል ማፍሰሻ ከተባለ ስፍራ ሲደርስ ከማለዳው 12 ሰዓት ላይ ተሽከርካሪው መንገድ ስቶ በመገልበጡ አደጋው መድረሱ ተገልጿል። በዚህም አምስት ሰዎች ሕይወታቸው ሲያልፍ 15 ሰዎች ከባድና ቀላል የአካል ጉዳት ደርሶባቸዋል። የለጋምቦ ወረዳ ፖሊስ አደጋውን በተመለከተ ምርመራ እያጣራ መሆኑን ከለጋምቦ ኮሚኒኬሽን ያገኘነው መረጃ ያሳያል። በተመሳሳይ በትላንትናው ዕለት በኦሮሚያ ክልል አዳባ ወረዳና በአፋር ክልል ሎጊያ ከተማ በደረሱ የትራፊክ አደጋዎች የ11 ሰዎች ሕይወት ማለፉ ተነግሮ ነበር። ትላንትና ዛሬ ብቻ በአማራና አፋር፣ ኦሮሚያ በድምሩ 16 ሰዎች በትራፊክ አደጋ ሕይወታቸውን አጥተዋል። በኦሮሚያ ክልል ከመስከረም 1 እስከ መስከረም 8 ባለው አንድ ሳምንት ውስጥ በደረሱ የትራፊክ አደጋዎች የ20 ሰዎች ሕይወት ሲያልፍ በሰባት ሰዎች ላይ ከባድና በስምንት ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል። የኢትዮጵያ አየር መንገድ አዳዲስ አውሮፕላኖችን በመግዛት የበረራ መዳረሻውን እያሳደገ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አስታውቋል። የኢትዮጵያ አየር መንገድ ግሩፕ 129ኛውን ዓለም አቀፍ መዳረሻውን ወደ ዮርዳኖስ መዲና አማን በማድረግ አዲስ የበረራ አገልግሎት ጀምሯል። የአማን በረራ ወደ መካከለኛው ምስራቅ በሚደረገው በረራ 13ኛው መዳረሻ ሲሆን በሳምንት ሶስት ጊዜ በረራ እንደሚያደርግ ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበረራ ማስጀመሪያ መርሃ ግብሩ ላይ ባደረጉት ንግግር ወደ ጆርዳኑ አማን ከተማ የሚደረገውን በረራ የሁለቱም ሀገራት ሕዝቦች ኢኮኖሚያዊና ማህበራዊ ትስስር ያጠናክራል ብለዋል። አየር መንገዱ በዓመቱ በስራቸው አመርቂ ተግባራት በሰሩ በአፍሪካ በዓለም አቀፍ ደረጃ ጭምር ምርጥ የጭነት አገልግሎት ክብር ማግኘቱን ጠቅሰዋል። የበረራ መዳረሻዎቹን ለማሳደግም አዳዲስ አውሮፕላኖችን በመግዛት ወደ ስራ መግባቱን ዋና ስራ አስፈጻሚው ገልጸዋል። አየር መንገዱ እስከ መጪው ታህሳስ መጨረሻ ድረስ አምስት ተጨማሪ አውሮፕላኖችን ከአምራቾች የሚረከብ መሆኑንም ተናግረዋል። በባንግላዴሽ የኢትዮጵያ አምባሳደር ናዝሩል ኢስላም አየር መንገዱ ወደ ኦማን በሳምንት ሶስት ጊዜ የበረራ አገልግሎት መጀመሩ አስደሳች ዜና ነው ብለዋል። የበረራ አገልግሎቱ መጀመሩ ጆርዳናውያንን፣ ኢትዮጵያውያንን ጨምሮ ሌሎች የምስራቅ አፍሪካ ሀገራት መዳረሻቸውን ለማድረግ ወሳኝ መሆኑን ጠቁመዋል። የኢትዮጵያ አየር መንገድ ግሩፕ ዓለም አቀፍ መዳረሻውን ወደ 129 ያሳደገ ሲሆን ጥቅምት 20 2015 ደግሞ ወደ ስዊዘርላንዷ መዲና ዙሪክ በረራ ለመጀመር ዝግጅቱን ማድረጉን ታውቋል። በዝርዝር ወደ ያዝናቸው መረጃዎች እናልፋለን። የአሜሪካው ልዩ መልእክተኛ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው ተገለጸ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገልጿል። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደውን ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነት ቆሞ ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸው ተነግሯል። ባሳለፍነው ወር የመጨረሻ ቀን ላይ አዲስ አበባ የገቡት አምባሳደር ሀመር በኢትዮጵያ በነበራቸው ቆይታ የሰሜን ኢትዮጵያን ጦርነት በዋና አጀንዳነት ይዘውት እንደነበረ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክቷል። ዝርዝሩን ተከታትለን እንመለሳለን።
በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆነው አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸውን ገለጹ። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ መምጣቱን ለቀናት የቆዩት ልዑካኑ በዋናነት ጦሩ ቆሞ ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸውንም ተናግሯል። ባሳለፍነው ወር የመጨረሻ ቀን ላይ አዲስ አበባ የገቡት አምባሳደር ሀመር እስከ መስከረም 5 2015 ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያ የእርስ በርስ ጦርነት እንደነበረ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመላክቷል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ አስፈጻሚ ከሆኑ ትሬስ ጆጋ ጋር በመሆን ከጠቅላይ ሚኒስትር ዶክተር አብይ አህመድና ከምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸውም ተገልጿል። በዚህም ጊዜ በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ሕብረት አማካኝነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱን ጠቅሷል። በተጨማሪ አምባሳደር ሀመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱም ወገኖች ጋር በተደረገው ውይይት ወቅት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ የሰብአዊ እርዳታ ስለሚቀርበው ሁኔታም መናገራቸው ተገልጿል። ማይክ ሀመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽን ሊቀመንበር፣ ከኢትዮጵያ የፍትህ ሚኒስተር ጌዲዮን ጢሞቴዎስና ከጠቅላይ ሚኒስተሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋር መገናኘታቸው የተገለጸ ሲሆን ከየትኞቹ የትግራይ አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ላይ ጉዳት እንዳይደርስ እንደሚደረግ፣ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውና ብሔር ተኮር እርስ በእርስ በተመለከተ የሚወጡ ሪፖርቶችንም አንስተዋል። አክሎም ከተፈጸመው ጭፍጨፋ ጋር በተያያዘ ተጠያቂነት እንዲኖርና ሰለባዎች ከጥቃት ለተረፉ ፍትህ ስለሚያስፈልጋቸው ሁኔታ መነሳቱን ተናግሯል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው ልዑኩ ከኢትዮጵያ መንግስት ባለስልጣን በተጨማሪ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መውሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 ወደ ዋሽንግተን መመለሳቸውን ገልጸዋል። አምባሳደር ሀመር ትላንትና አሜሪካ ኒውዮርክ ውስጥ ከጀመረው የተባበሩ መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንዲቀጥሉም ተገልጿል። በአዲስ አበባ ቆይታቸው በአፍሪካ ህብረት ተሰይመው ጦርነቱን ለማስቆም ጥረት ሲያደርጉ ከነበሩት የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው በአፍሪካ ሰላም ለማምጣት በሚደረገው ጥረት ውስጥ ማድረግ በምትችለው ድጋፍ ዙሪያ መወያየታቸውን የቢቢሲ ዘገባም አመላክተዋል። በአፍሪካ ህብረት ሽምግልና ላይ ያላቸውን አመለካከት በተደጋጋሚ ሲገልጹ የቆዩት የህወሓት ቡድኖች ከሳምንት በፊት በአህጉራዊ ድርጅት ጥላ ስር ለሚካሄደው ድርድር ዝግጁ መሆናቸውን በመግለጽ በአስቸኳይ ግጭቶች እንዲቆሙ መግለጻቸውም ይታወሳል። ይህን ተከትሎ ለቀናት ይፋ ምላሽ ሳይሰጥ የቆየው የፌዴራል መንግስት በምክትል ጠቅላይ ሚኒስተርና በውጭ ጉዳይ ሚኒስተር ደመቀ መኮንን በኩል መንግስታቸው በአፍሪካ ህብረት ጥላ ስር ለመደራደር ቁርጠኛ መሆኑን ለአውሮፓ ህብረት ባለስልጣን መናገራቸው አይዘነጋም። የአሜሪካ መንግስትም ሁለቱ ወገኖች በድርድር ለመሳተፍ ያሳዩትን ዝግጁነት በጎ በሚመለከት በመግለጽ ይህን ተከትሎ ሁሉም ወገኖች ተጨባጭ እርምጃ በመውሰድ ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱን ጠይቋል። በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ አሜሪካ በልዩ መልእክተኝነት ለአፍሪካ ቀንድ ከሰየመቻቸው መካከል ሶስተኛ የሆነው አምባሳደር ማይክ ሀመር ስራ የጀመሩትን ባለፈው ዓመት ሰኔ ወር ላይ ነበር። በመጪው ጥቅምት ማብቂያ ላይ 2 ዓመታት የሚሞላው የህወሓትና የፌዴራል መንግስት ጦርነት ትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ በሺዎች የሚቆጠሩ ሰዎች እንደሞቱና የሚታመሙም ሲሆን በመቶ ሺዎች ደግሞ ከቀያቸው ተፈናቅሏል ተብሏል። ሰብአዊና ቁሳዊ ውድመትን ባስከተለው በዚህ ጦርነት ምክንያት በሚሊዮኖች የሚቆጠሩ በሰሜን ኢትዮጵያ የሚገኙ ነዋሪዎች እርዳታ ጠባቂም ሆኗል ተብሏል።
በአማራና በአፋር ክልሎች ከ3500 በላይ ንጹሐን መገደላቸው ይፋ ተደረገ። በአማራና በአፋር ክልሎች ከሕግ ውጪ 3598 ንጹሐን ሰዎች ለህልፈት መዳረጋቸው የተነገረ ሲሆን በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸማቸውንም በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል ጠቁሟል። ግብረ ኃይሉ ጥቃቶቹ በህወሓት ቡድን እንደተፈጸሙም ነው ያመላከተው።
የኢትዮጵያ ሰብአዊ መብት ኮሚሽንና የተመድ የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራ ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ፣ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞን እና በአፋር ክልል በፈረንጆቹ ከመስከረም 15 እስከ ጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን ማጣራቱን አስታውቋል። የምርመራና ክስ ኮሚቴው ባደረገው ማጣራትም ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል ሊጠየቁ የሚገባቸው በርካታ ጥፋቶችን ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3598 ሰዎች የተገደሉ ሲሆን 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 የሚሆኑ ሰዎች ደግሞ የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው መነካቱን ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰትም በህዝብ ተወካዮች ምክር ቤት በሽብር ተፈርጆ ያለው ህወሓትና ሸኔ ቡድን መፈጸማቸውን ገልጿል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመለከተው በወልዲያና አካባቢው ብቻ 1181 ሰዎች ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች በተፈጸመው ግድያዎች እንዲሁም በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸውን ማጣታቸውን የምርመራ ሪፖርቱ ገልጿል። በተያያዘ ዜና በሰሜኑ የሀገራችን ክፍል በተከሰተው ግጭት ጋር በተያያዘ የተፈጸሙ ወንጀሎችን አስመልክቶ ሲካሄድ የነበረው የምርመራ ሂደት በአብዛኛው መጠናቀቁ ተገልጿል። በሰሜኑ የሀገራችን ክፍል በትግራይ፣ በአማራና በአፋር ክልሎች በተከሰተው ግጭት ከሰብአዊ መብት ጥሰቶች ጋር ተያይዞ የተፈጸሙ ወንጀሎችን ከማጣራትና ተጎጂዎችን ከመጠበቅና ከመደገፍ አንጻር ስራዎችን ለማስተባበር የተቋቋመውና በፍትህ ሚኒስቴር ሚኒስትር በሆኑት በዶክተር ጌዲዮን ጢሞቴዎስ ሰብሳቢነት የሚመራው የሚኒስትሮች ግብረ ኃይል በዛሬው ዕለት አራተኛ መደበኛ ስብሰባውን አካሂዷል። በመድረኩም በግጭቱ ወቅት በአፋርና በአማራ ክልሎች በሰብአዊ መብት ጥሰቶችና ከጾታዊ ጥቃት ጋር በተያያዘ የተፈጸሙ ወንጀሎችን አስመልክቶ ሲካሄድ የነበረው የምርመራ ሂደት በአብዛኛው መጠናቀቁንና ወደ ክስ ሂደት ለመግባት በዝግጅት ላይ መሆኑን የግብረ ኃይሉ ጽሕፈት ቤት ኃላፊ ገልጸዋል። በምርመራና በክስ ኮሚቴ የሚመራው 158 አባላት ያሉት የምርመራ ቡድን በአፋርና በአማራ ክልሎች ሲያከናውናቸው የነበሩ ተግባራት ዝርዝር ሪፖርት ለመድረኩ የቀረበ ሲሆን ወንጀሎች በምን አይነት መልክ እንደተፈጸሙና የምርመራ ግኝቶቹንም ምን ምን እንደሆኑ በሪፖርቱ ቀርቧል። በተጨማሪም ቡድኑ በምርመራ ወቅት የተለያዩ ማስረጃዎችን በቪዲዮና በዶክመንት አደራጅቶ መያዙ የተገለጸ ሲሆን በጦርነት አውድ ውስጥ በበርካታ ንጹሐን ላይ ያለ ፍርድ ስለተፈጸሙ የግድያ ወንጀሎች፣ የከባድ የአካል ጉዳትና በሁሉም የዕድሜ ክልል ውስጥ የሚገኙ ሰዎች ላይ ስለተፈጸሙ ጾታዊ ጥቃቶች እንዲሁም በግዳጅ የመሰወር ወንጀሎች ስለመፈጸማቸው በሪፖርቱ ላይ የተመለከተ ሲሆን በንብረት ላይ የደረሱ ጉዳቶችም በምርመራ ግኝቱ ላይ ተካቷል። በዛሬው ስብሰባም የቀጣይ የትኩረት አቅጣጫዎች መቀመጣቸውን ከፍትህ ሚኒስቴር ያገኘነው መረጃ አመላክቷል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። ሳውዲ አረቢያ በኩባ ለሚገነባው የመጀመሪያው መስጂድ የገንዘብ ድጋፍ ልታደርግ መሆኑ ተሰምቷል። ሳውዲ አረቢያ በ1956 ከኩባ ጋር ዲፕሎማሲያዊ ግንኙነት የመሰረተች የመጀመሪያዋ የአረብ አገር ነች። በሳውዲ አረቢያ የሚገኙት የኩባ አምባሳደር የሳውዲ መንግስት በኩባ የሚኖሩ ሙስሊሞችን ተጠቃሚ ለማድረግ በሚሰራው የመጀመሪያው መስጂድ የገንዘብ ድጋፍ እንደምታደርግ ተናግሯል። አምባሳደር ቭላዲሚር ጎንዛሌ ከሳውዲ መንግስት ቴሌቪዥን ጋር ባደረጉት ቃለ ምልልስ በሳውዲ በኩል በተደረገው በዚህ የገንዘብ ድጋፍ ዛሬ ላይ በሃቫና በሀገራችን የመጀመሪያው መስጂድ እየገነባን ነው ማለት እንችላለን ብለዋል። የኩባና የሳውዲ አረቢያ ዲፕሎማሲያዊ ግንኙነት በ1956 የተጀመረ ሲሆን ሳውዲ አረቢያ ከኩባ ጋር ዲፕሎማሲያዊ ግንኙነት የመሰረተች የመጀመሪያዋ የአረብ አገር መሆኗንም አምባሳደሩ ገልጿል። በኩባ የሚገኙት አናሳ ሙስሊም ማህበረሰቦች እስካሁን ድረስ መስጂድ ባለመኖሩ በአብዛኛው ቤት ውስጥና በጊዜያዊ መስገጃ ቦታዎች ላይ ለመስገድ መገደዳቸው ተነግሯል። የሳውዲ ልማት ፈንድ ሁለቱን ሀገራት የሚጠቅሙ ማህበራዊና ኢኮኖሚያዊ ፕሮጀክቶችን ለማቋቋም መፍቀዱንም ነው አምባሳደሩ የገለጹት። በተያያዘ ዜና የሳውዲ አረቢያ የሀጅና ኡምራ ሚኒስቴር እንዳስታወቀው የውጭ ሀገር ተጓዦች የአሰራር ሂደቱን ለማሻሻልና ጥራት ያለው አገልግሎት ለመስጠት በሚደረገው ጥረት በመቃም ኤሌክትሮኒክስ መድረክ በመጠቀም የኡምራ ጉዞዎችን በመዘገብና የሚፈልጉትን ቪዛ ማግኘት እንደሚችሉ አስታውቋል። ሚኒስቴሩ የኦንላይን ሲስተሙ ሀጃጆች በሀገራቸው ካሉ ወኪሎች የኡምራ ፓኬጆችን እንዲመርጡና አስፈላጊውን የቪዛ ማመልከቻ ሂደቶችን እንዲያጠናቅቁ ያስችላቸዋል ብሏል። የፈቃድ ሂደቱ ሲጠናቀቅም የማመሳከሪያ ቁጥር እንደሚደርሳቸው ያስታወቀው ሚኒስትሩ ሂደቱ ከተሳካ የመስመር ላይ ክፍያ ከተከፈለ በኋላ ቪዛው በ24 ሰዓታት ውስጥ ለማግኘት እንደሚቻል ተገልጿል። ቪዛ ከወጣበት ቀን ጀምሮ ለ90 ቀናት እንደሚቆይም ነው የተጠቆመው። ቪዛው ለኡምራ ተጓዦቹ በርካታ የሳውዲ ከተሞችን የመጎብኘት ነፃነት እንደሚሰጣቸው ሚኒስቴሩ አክለዋል። እስራኤል ከ4 ዓመታት በኋላ ለመጀመሪያ ጊዜ በቱርክ አምባሳደር ሾመች። እስራኤል ከ4 ዓመታት በኋላ ለመጀመሪያ ጊዜ በቱርክ አምባሳደር ሾማለች። ይህም በሁለቱ ሀገራት ግንኙነት መካከል ለዓመታት የዘለቀውን አለመግባባት ለመፍታት የተወሰደ የመጨረሻው እርምጃ ነው ተብሏል። በዚህም ላለፉት 2 ዓመታት በአንካራ የሚገኘውን የእስራኤል ኤምባሲ በኃላፊነት ሲያገለግሉ የቆዩት ከፍተኛ ዲፕሎማት አይሪት ሊሊያን በአምባሳደርነት መሾማቸውን የእስራኤል የውጭ ጉዳይ ሚኒስቴር አስታውቋል። ቱርክ እንደ አውሮፓውያኑ አቆጣጠር በ2018 በጋዛ ድንበር ላይ በተነሳ ተቃውሞ እስራኤል በርካታ ፍልስጤማውያንን መግደሏን በመቃወም ነበር አምባሳደሯን ከእስራኤል ያስወጣቸው። እንደ አውሮፓውያኑ አቆጣጠር በ2010 የእስራኤል ወታደሮች በሐማስ ለሚተዳደረው የጋዛ ሰርጥ ሰብአዊ እርዳታ ለማድረስ የእስራኤልን እገዳ ጥሶ የወጣውን የቱርክ መርከብ በወረሩበት ወቅት ነበር በሁለቱ ሀገራት መካከል ውጥረቱ የነገሰው። በዚህም 9 የቱርክ አክቲቪስቶች መገደላቸው ተነግሮ ነበር። ይሁን እንጂ ሁለቱ ሀገሮች ከቅርብ ዓመታት ወዲህ የተዳከመውን ግንኙነታቸውን ለማጠናከር ጥረት ሲያደርጉ ቆይተዋል። ለዚህም የእስራኤሉ ፕሬዝደንት አይዛክ ሄርዞግ በመጋቢት ወር ቱርክን በጎበኙበት ወቅት ከቱርክ ፕሬዝደንት ረጀብ ጣይብ ኤርዶጋን ጋር መገናኘታቸው ተጠቃሽ ነው። በተመሳሳይ እንዲሁ የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቩሶግሉ በግንቦት ወር መጨረሻ ላይ በኢየሩሳሌም ተገኝተው ከአቻቸው ያየር ላፒድ ጋር በሁለትዮሽ ግንኙነት ላይ መክረው ነበር። የሁለቱን ሀገራት ጉብኝት ተከትሎ በሰኔ ወር እስራኤልና ቱርክ የአምባሳደሮችን ሹመት ጨምሮ ሙሉ ዲፕሎማሲያዊ ግንኙነታቸውን ማደስ እንደሚፈልጉ በይፋ ማስታወቃቸው አይዘነጋም። በዚህም በፍልስጤማውያን ዘንድ ቅሬታን ቢያስነሳም ፕሬዝደንት ኤርዶጋን ከእስራኤል ጋር ያለን ግንኙነት ለፍልስጤም የሚሰጠውን ድጋፍ እንደማያዳክም ተናግሯል። ኡጋንዳ ያልተለመደ ዝርያ ያለው የኢቦላ ወረርሽኝ መከሰቱን አወጀች። በኡጋንዳ የኢቦላ ወረርሽኝ መከሰቱን የሀገሪቱ የጤና ጥበቃ ባለስልጣናት ማረጋገጣቸውን ተከትሎ በአንጻራዊነት ያልተለመደ የሱዳን ዝርያ ያለው ተባይ መከሰቱን የጤና ጥበቃ ሚኒስቴርና የዓለም ጤና ድርጅት አስታውቋል። በኡጋንዳ ማዕከላዊ ሞቤንዴ ወረዳ የ24 ዓመቱ ወጣት ምልክቱን ያሳየ ሲሆን በኋላም ሕይወቱ ሊያልፍ ችሏል። ቫይረሱ የተገኘበት ታማሚ ከፍተኛ ትኩሳት፣ ተቅማጥና የሆድ ህመም እንዳለበት የተነገረ ሲሆን በወረርሽኙ ከመያያዙ በፊት የወባ በሽታ ታካሚ እንደነበር ተነግሯል። የዓለም ጤና ድርጅት የአፍሪካ ጽሕፈት ቤት ባወጣው መግለጫ በአሁኑ ወቅት በኡጋንዳ በጤና ተቋም ውስጥ 8 ተጠርጣሪዎች መኖራቸውን ገልጿል። የዓለም ጤና ድርጅት ቀደም ሲል እንዳስታወቀው 7 የኢቦላ ወረርሽኝ ዝርያዎች መገኘታቸውን ያስታወቀ ሲሆን አራቱ በኡጋንዳና ሶስቱ በሱዳን መከሰታቸውን ገልጾ ነበር። ኡጋንዳ ለመጨረሻ ጊዜ በ2012 ነበር የኢቦላ የሱዳን በሽታ መከሰቱን የዘገበችው። በዲሞክራቲክ ሪፐብሊክ ኮንጎና በሌሎች ቦታዎች የተከሰተው የኢቦላ በሽታ ስርጭት ለመቆጣጠር ከፍተኛ ተጋላጭነት ያላቸው ሰዎች በኤርቬቦ ክትባት በመውሰዳቸው ውጤታማ መሆኑን ያስታወቀው የዓለም ጤና ድርጅት ነው። ይሁን እንጂ እስካሁን በሱዳን ዝርያ ላይ ልዩ ምርመራ አልተደረገም ማለቱን የሮይተርስ ዘገባ አመላክቷል። በመጨረሻም ሩሲያ ታዳጊ ለሆኑ የአፍሪካ ሀገራት በሺህ የሚቆጠሩ ቶኖች ማዳበሪያዎችን በነፃ ልታቀርብ መሆኑ ተሰምቷል። የሩሲያ የማዕድንና የፖታሽ ማዳበሪያዎች አምራች ዩራኒየም ምርቶችን ለአፍሪካ በነፃ ለማቅረብ መወሰኑን የኩባንያ ዋና ስራ አስፈጻሚ ዲሚትሪ ኮንያቭ አስታውቋል። በዚህም የመጀመሪያውን 25,000 ቶን ማዳበሪያ ወደ ቶጎ ይልካል መባሉን አርቲ ኒውስ ዘግቧል። የኩባንያው ዋና ስራ አስፈጻሚ ሀገሪቱ ማዳበሪያ መስጠቷንና ወደ ውጭ መላኳን በምግብ ዋስትናዋ ላይ አንዳች ችግር አይፈጥርም ሲሉ ገልጸዋል። በዚህ ወር መጀመሪያ የሩሲያው ፕሬዝደንት ቭላዲሚር ፑቲን በሻንጋይ የትብብር ድርጅት የመሪዎች ስብሰባ ላይ በምዕራቡ ዓለም በተጣለባት ማዕቀብ ሳቢያ በወደቦች የተጠራቀመ 300 ሺህ ቶን ማዳበሪያን ለታዳጊ ሀገራት በነፃ ታቀርባለች ማለታቸው ይታወሳል። ፑቲን ሩሲያ የማዳበሪያ ምርቷን ወደ አውሮፓ ሕብረት ለመላክ የሚያስችለውን ውሳኔ በደስታ ቢቀበሉ የህብረቱ አባል ሀገራት ብቻ እንዲገዙ የቀረበውን ሀሳብ መተቸታቸውን ነው የዘገበው። በሐምሌ ወር መጨረሻ ሞስኮና ኪየቭ በኢስታንቡል በተመድ አደራዳሪነት ባደረጉት ውይይት በጥቁር ባህር በኩል ዩክሬን የእህል ምርቶቿን ለዓለም ገበያ እንድታቀርብ መስማማታቸው የሚታወስ ነው። ስምምነቱ ሩሲያ የማዳበሪያና የምግብ ሸቀጦችን ለዓለም አቀፉ ገበያ እንድታቀርብ የሚፈቅድ ቢሆንም ሞስኮ ግን ይህ ተፈጻሚ ያለመሆኑን መግለጿን ዘገባው አክሏል። ክቡራትና ክቡራን ተመልካቾቻችን የዕለቱን የቢላል መረጃ በዚህ አገባድናል። ከቀሪ የቢላል ቲቪ መሰናዶች ጋር መልካም ምሽት።